የሸዋ ኦሮሞ ኦርቶዶክሳውያን በባህል ስም፣ በባዕድ አምልኮ ስም፣ ባዕድ አምልኮ አይደለም ብለው ምናልባትም ጠዋት አስቀድሰው ይሄዳሉ። አሁን እዛ እስጢፋኖስ ሲቀደስ ቆሞ አስቀድሰው ከዛ ደግሞ እሬቻ ጋር ሄደው ዋቀ ጉራቻ እያሉ እንትን ይላሉ። ይሄ ትክክል አይደለም። ብርሃን ከጨለማ፣ ቤልሆር ከክርስቶስ ህብረት የለውም። አስረግጠህ ነው መንገር ያለብህ። ለዚህ ነው አየህ ኦሮሞን ይጠላል ምናምን የሚሉኝ። የአምልኮ ስርዓቱ የሚፈጸምበት ቦታ አለው አይደል? ስፍራ አለው አይደል? የእኔ ቤተ ክርስቲያን፣ አንተ ለምሳሌ ዛሬ ሙስሊም ሆነ፣ አንተ ለምሳሌ ዛሬ ፕሮቴስታንት ሆነ፣ ይህ አማኒ ሆነ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብትመጣ ስርዓተ ቅዳሴ እንኳ ብትሄድ እስከ ግማሽ ቅዳሴ ድረስ ነው አብረህ የምትሄደው። ከዛ በኋላ ጻኡ ሲባል ንዑሰ ክርስቲያን፣ እናንተ የክርስቲያን ታናናሾች ውጡ ብሎ ዲያቆኑ ሲያውጅ ገና ያልተጠመቀ ክርስቲያን፣ ገና ያልተጠመቀ ፕሮቴስታንት ምናምን በአጠቃላይ ወጥቶ ነው የሚሄደው። ንዑሰ ክርስቲያን ታናናሾች፣ የክርስቲያን ታናናሽ ሆናችሁ ገና የሆናችሁ ውጡ ነው የሚባለው። ለምን? ከዛ በኋላ ምስጢር ነው የሚፈተተው። የክርስቶስ ስጋና ደም ነው የሚፈተተው። ስለዚህ አሁን ይሄ አይገባውም፣ ምንድነው ስጋ ምናምን እስኪማር ድረስ። ቤተ ክርስቲያኔ እንኳን እንዲህ አይነት ህብረት ልታደርግ ለቅዳሴ የመጣ አምኖ እኮ ነው፣ ይኸውልህ፣ አልተጠመቀም፣ ግን አምኖ አምኖ መጥቶ ተምሮ ጥምቀቱን የሚጠባበቅ ሲመጣ ከግማሽ ቅዳሴ ወጥቶ ነው የሚሄደው። ቴዲ፣ እንኳን ህብረት ሊኖረኝ፣ እንኳን አብሬ እዛ ልቆም ማለት ነው። ይሄ ፖለቲካ አይደለም፣ መቻቻል አይደለም። በእምነት ራስህ exercise ታደርጋለህ። በማህበራዊ ህይወት ግን በእድር አንድ ነህ፣ በማህበር አንድ ነህ፣ በቀበሌ አንድ ነህ፣ በልማት አንድ ነህ፣ በሀገር እድገት አንድ ነህ። ጠላት ሲመጣ እኩል ሄደህ አብረህ ትሞታለህ። በንግድ አንድ ነህ። ሱቁ አሁን እስላም አይምጣብኝ ክርስቲያን አይምጣብኝ ትላለህ? ንገረኝ። አትልም፣ አትልም። ስለዚህ ይሄ ነው የአምልኮ ስርዓቱ የሚፈጸምበት ስፍራ አለው። እኔ የአምልኮ ስርዓቴ የሚፈጸምበት ስፍራ አለ። እሬቻው ደግሞ የሚፈጸምበት ስፍራ አለው። በውሃ ዳርና የተመረጠ የአድባር ዛፍ ባለበት ሁሉ ኢሬቻ ይከበራል ማለት ነው ሄዶ። ስለዚህ ካህናቱ አሉ፣ እነዛ እንትኖቹ አሉ፣ ባለስልጣኖቹ አባገዳ፣ ሀደ ሲንቄ የሚባሉ የእምነቱ ባለስልጣናት አሉ። እነሱ እየመሩት ነው ያ ስርዓት የሚፈጸመው። እኔ ደግሞ የአምልኮ ስርዓቴን የምፈጽመው በገዳም ነው፣ በቤተ ክርስቲያን ነው፣ በአብያተ ክርስቲያናት ነው። ቦታ አለ ማለት ነው። ግሸን እላለው፣ ቤተክርስቲያን በየአጥቢያ አለ፣ በያለበት ሀገር አለ፣ እሄዳለሁ። ልክ እነሱ አባገዳና ሀደ ሲንቄ የሚባሉ የሃይማኖቱ መሪዎች በሚያዙት በሚመርቁት ምረቃት እንደሚካሄድ ስርዓቱ፣ በእኔ ደግሞ ቅዱስ ፓትርያርኩ፣ ጳጳሱ፣ ሊቀ ጳጳሳቱ፣ ሊቃነ ጳጳሳቱ፣ ካህናቱ፣ ቆሞሳቱ፣ ካህናቱ፣ ዲያቆናቱ በሚያደርጉት ነው የሚሄደው። እኔ ጋር የእምነት አባቶች አሉ፣ የሃይማኖት አባቶች አሉ። ኢሬቻ ጋር የእምነቱ አባቶች አሉ፣ የሃይማኖቶቹ ባለስልጣን አሉ ማለት ነው። ሀቁ ይሄ ነው። ስለዚህ ዘመድኩን ከሚባል ሰው የሚጠበቀው እሬቻ ባዕድ አምልኮ ነው ወይስ? አዎ፣ አስረግጬ እነግራለሁ ማለት ነው። ይህን የባዕድ አምልኮ የሚያምኑ ሰዎች የማይገሰስ በፈለጉት የማመን መብትና ነፃነታቸውን ግን አላቸው፣ አምናለሁ። እና አንድ ሰው በድንጋይ ማመን፣ አንድ ሰው በዛፍ ማመን፣ አንድ ሰው እግዚአብሔር የለም ማለት መብቱ ነው። እግዚአብሔር የለም በመባሉ መቆጣት ማዘን ያለበት እግዚአብሔር እንጂ ዘመድኩን አይደለም። እኔ እግዚአብሔር አለ ብዬ አምናለሁ። አንተ እግዚአብሔር የለም ብትል መብት ነው። ምን አገባኝ እኔ። የለም ያልከው እግዚአብሔር ይጠይቅ እንጂ እኔ ምንም አያገባኝም። አንተ በዛፍ አምልክ፣ በድንጋይ አምልክ፣ እንደ ህንዶች በ30,000 ጣዖት አምልክ፣ መብት ነው። የሚጠይቅህ እግዚአብሔር፣ እኔ ምን አገባኝ? አንተን እዛ ውስጥ እንደዚህ እንደዚህ ብዬ አልልህም። አለቀ። ይሄ ማወቅ አለበት። ነፃነቱን ደግሞ የሰጠው ለአንተም ለእኔም እግዚአብሔር ነው። እግዚአብሔር ዲሞክራት አምላክ ነው አይደለም? ስለዚህ እግዚአብሔር ለሰጣቸው ነፃነት እኔ ይሄን ዲሞክራት ጌታ የሰጣቸውን እምነት አላንቋሽሽም፣ አልናገርም። ሲጠይቁኝ ግን መልስ እሰጣለሁ። እኔ መምህር ነኝ፣ እኔ ተጠያቂ ነኝ። ስጠየቅ የሚቀመጥ record የሚደረግ ነገር ነው የምመልሰው ማለት ነው። እንግዲህ እኔ መልስ የምሰጠው በግዴታ አምልክ ሲለኝ አላመልክም፣ ስጠየቅ እመልሳለሁ ማለት ነው። ስለዚህ እኔ ዞር ብዬ አንተን ነገርየው እኮ ባዕድ አምልኮ ነው፣ ግን እነከሌ ይከፋቸዋልና ዝም በል ጊዜ ያልፋል አልልህም። ይሄ ሐዋርያነት አይደለም፣ ይሄ እምነት አይደለም። እምነቴን ወክዬ ነው የምናገረው። ስለዚህ እውነቱን እነግርሃለሁ ማለት ነው። ስለዚህ እኔ እግዚአብሔርን እንዳመልክ ነው ነፃነት የተሰጠኝ። አጋንንትን፣ ዛፍን፣ አቴቴ ምንትሴ ምናምን የሚባል በድንጋይ አይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ እግር አላቸው አይራመዱም እየተባለ በሚታወቅ እንትን ላይ መሄድ የለበት። በእንግሊዝኛ በምን የተሰራ documentary እያለ አላምንበትም። እሬቻ ራሱ መንግስት ሳያምንበት ለፖለቲካ ፍጆታው ያመጣው ነገር ነው። ለፓርቲው የበላይነት ማስጠበቂያ ሲል በቅርቡ ስፖንሰር አድርጎ ጎትቶ ወደፊት ያመጣው ነው። ጎትቶ ወደፊት ያመጣው ነው። አብዛኞቹ የመንግስት ባለስልጣናት ተመልክተህ ከሆነ ወይ ፕሮቴስታንት ናቸው ወይ ሙስሊም ናቸው አይደል? ኦርቶዶክሶችም አሉበት ግን አይወጡም እንጂ። እነዚህ ሰዎች እሬቻ ላይ ሄደው ውሃ ሲቀቡ አይተዋል። አብይ አህመድን አይተዋል። ሽመልስ አብዲሳን አይተዋል። ፖለቲካውን ይሰሩበታል እንጂ እነሱ አያደርጉትም። የጌታንን እያሉ ባዕድ አምልኮ ነው እያሉ አያደርጉትም። እነሱ ብሽሽቅ ነው የያዙት። ማብሸቅ የፈለጉት ነገር አለ። በኋላ ደግሞ ተከትሎ የሚመጣ ነገር አለ። መብታቸው። ለዚህ እኮ ነው ስፖንሰር አድርገው በአይሱዙ ጭነው ከክፍለ ሀገር አምጥተው የአዲስ አበባን ሕዝብ ውሃ አቅርበህ አብላ አጠጣ፣ ዳቦ አቅርበህ አብላ እያሉ እያስገደዱ አላየም እንዴ? ከክፍለ ሀገር የመጡት ሰዎች በማያውቁት ጉዳይ መጥተው እንቅልፍ ወስዷቸው መስቀል አደባባይ ላይ ጎርፍና ዝናብ ሲመታቸው አላየም እንዴ? ከሆነ ለምን ባሉበት አያከብሩም ነበር? ወለጋ ለምን አያከብርም ነበር? ለምን አያከብርም? ከወለጋ ድረስ ጭነው መጥተው እዚህ መከራ ከምታበላው ለምን አያደርጉትም ነበር? ይሄ ፖለቲካ ነው። ፖለቲካውን ደግሞ ጊዜያዊ ነው። ፖለቲካ ያልፋል። እኔ ግን ያለኝ መረዳት ያለኝ ተልእኮ ሰዎች በጨለማ ውስጥ እንዳሉ መመስከር ነው። ይህን ስናገር የኦሮሞ ሕዝብ እንደዚህ እንደዚህ አለ፣ የኦሮሞ ሕዝብ አላልኩም፣ እኔ አላልኩም። ስለ ስርዓቱ ስለምኑ ነው እየተነጋገር ያለ ነው ማለት ነው። ልክ እነሱ የኔን ኦርቶዶክሳዊት ሃይማኖት መጤ ናት፣ ኦርቶዶክስ እንደዚህ ነው፣ የግሪክ ነው፣ የራሽያ ነው ቅብጥር ይላሉ አይደለም? መብታቸው መብታቸው። ስለዚህ እኔ እውነቱን ነው መመስከር ያለብኝ፣ የምጠየቀው እኔ ስለሆንኩ ማለት ነው። ይህም ባልናገር አምላኬ ይፈርድብኛል። ይህም ባልናገር እንግዲህ መልእክቴ በሰው ዘንድ ይሄ ሁሉ ከደረሰልኝ ሰማይ ዝቅ ቢል ምድር ከፍ ቢል ከኦርቶዶክሳዊት ቤተ ክርስቲያን በዶግማ በቀኖና ከማይገኝ ከማይገናኝ ባዕድ አምልኮ ጋር ህብረት የለኝም። በዚህ ባዕድ አምልኮ ስርዓት ላይ የምትገኙ ኦርቶዶክሳውያን ለይቼ ነው የተናገርኩት። ለይቼ ልብ በልልኝ። በዚህ ባዕድ አምልኮ ላይ የምትገኙ ኦርቶዶክሳውያን በሙሉ ዕዳ በደል አለባችሁ። የሞተላችሁን የደማላችሁን ክርስቶስን ዋቀ ጉራቻ በሚባል ጥቁሩ አምላክ ለጥልቁ አምላክ ልትሰግዱ ልትሉ ምናምን ሌላ አምልኮ ልትፈጽሙ ነውና የምትሄዱት ከክርስቲያን ህብረት የላችሁም። ኦሮሞም ሰው ነው። ልክ ግሪኮች፣ አውሮፓውያን፣ አረቦች በሌላ እምነት ውስጥ ኖረው ክርስትና ሲመጣ፣ ክርስቶስ ሲመጣ፣ ወንጌል ሲሰበክ ወንጌልን ተቀብለው በኢየሱስ ክርስቶስ ስም አምነው ከዳኑ በኋላ ባለፈ እምነታቸው ከክርስቶስ በፊት በነበረ ማንነታቸው አልተከዙም። አይሁድ የነበሩ ነበሩ። የአይሁድ አለቃ የአይሁድ ሊቅ የነበሩ እነ ቅዱስ ጳውሎስ ተመቱ። ብርሃንን ከተቀበሉ እውነትን ከተቀበሉ በኋላ ስለዛ እውነት ሞቱ እንጂ የሚመኩበትን አይሁዳዊነት የሚመኩበትን ሮማዊነት ይዘው አልቀጠሉም። አንዴ ከዳንን በኋላ፣ አንዴ የመዳንን መንገድ ከተከተልን በኋላ፣ አንዴ የድህነትን መንገድ ከቀመስን በኋላ ሰማይ ዝቅ ምድር ከፍ ቢል ሰይፍ ቢሳል ዝቅ ብሎ ጭናችንን ከፍ ብሎ አንገታችንን እቆርጣለሁ ቢባል ምንቆመው ከእውነት ጋር ነው መሆን ያለበት ቴዲ። ስለዚህ አንተ ኢሬቻ እንኳን አደረሳችሁ ምን ትላለህ? የሚዲያ ጠባይ ነው፣ ተግባር ነው። ትክክል ነህ በአንተ፣ እኔን ግን አይመለከተኝም። ሁላችሁም ኦርቶዶክሳውያን እንኳን ለ1917 ዓመተ ምህረት ለጌታችንና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መስቀሉ በሰላም በፍቅር በጤና አደረሳችሁ። አሜን።
ከልብ አመሰግናለሁ። ቀደም ሲል ስገባ እንደነገርኳችሁ ለኦሮሞ ብሔር ተወላጆች በተለይም ደግሞ ኢሬቻን አንዳንዶች ሃይማኖት ነው ትላላችሁ፣ የኦሮሞ ብሔር ተወላጆች ደግሞ ሃይማኖት ሳይሆን ባህል ነው ይላሉ። ይህን ለምታከብሩ፣ እያከበራችሁ ላላችሁ ለኦሮሞ ብሔር ተወላጆች በቴዲ ሐዋሳና በአድማጮቹ ስም እንኳን አደረሳችሁ ማለት እወዳለሁ። ከዚህ ባሻገር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሙሉ፣ ለቤተሰቦቼ፣ ለአጠቃላይ ለመላ አማኞች በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። መስቀል በዓል እየተከበረ ነው ያለው። ይህን ማለት እወዳለሁ። የተናገረው ዘመድኩን ከቆመበት ከሃይማኖቱ አንጻር ኢሬቻን እንዴት ይመለከታል? በዚህ አውድ ነው መስማት ያለባችሁ። በተደጋጋሚ በተለያዩ መድረኮች እንደሰማችሁ እነ ፓስተር ቶሎሳ ጉዲናም ሲናገሩ ነበረ። ብዙ ብዙ ከኦሮሞ ምሁራኖች በግለሰብ አስተያየት የሰጡ አሉ። እነ ፕሮፌሰር ሕዝቅኤል ጋቢሳ የኦሮሞ ኦሮሞ ከውሃ ውስጥ ወጣ፣ ዋቃ ቀና ብለው አየውና ለሁለት ከፈለው የሚል ንግግር ይናገራሉ። ስለዚህ እነሱ የሚያምኑት ወይም ደግሞ ይህን ሀሳብ የሚገዙ በሙሉ ካሉ እኔ የማከብር መሆኑን እንድትረዱኝ እፈልጋለሁ። የእንግዶች ሀሳብ ግን የእንግዶቼ ነው፣ የእነሱ እንደሆነ እንድታስቡ ነው። እሺ፣ ወደ ሌላው ጥያቄ ሄዳለሁ። በነገራችን ላይ ይሄንን ፕሮግራም ወደ እናንተ እንዲደርስ ቴዲ ሐዋሳና ፕሮግራሙን በንቃት የሚከታተሉ